ስር የሚገባ ነው።
ለምንድን ነው እስካሁን ድረስ የመጣው ለውጥ አጥጋቢ አይደለም? አጥጋቢ ለውጥ ለማምጣት ብሎም ዜሮ ለማድረግ ምን ማድረግ እንችላለን? በጣም ambitious የሆነ ግብ ተቀምጧል በመንግስት። ደስ ይለኛል። በጣም ambitious ነው። 2025 ማለት ነገ ነው። እስከ ምናልባት 5 ዓመት plus ካለው አላቅም፣ እስከ 2030 ድረስ መሄድ ከሆነ፣ 2025 ግን አንድ ዓመት የቀረው ነገር ነውና ዜሮ ለማድረግ ነው ፍኖተ ካርታው የገባው፣ ዜሮ ለማድረግ ማለት ነው። እና ያ ambitious የሆነ እንትን vision ወይ like እቅድ ከሃይማኖት ተቋማት ጋር ነው የሚሰራው፣ ከብዙ ባለድርሻ አካላት ጋር ነው የሚሰራው። እኛ ያ እንዳለ ሆኖ እኛም ባለድርሻ አካል ነን፣ ይመለከተናል ብሎ ህብረቱ ወስዶ እየሰራ ነው። ስለዚህ ምን ይደረግ የሚለው ላይ እናተኩረ።
የተሰራባቸው ክልሎች
የባህል ጉዳይ ብቻ ሳይሆን የሳይንስም ጉዳይ ነው። በስልጠና አሰጣጣችን፣ በስትራቴጂያችን፣ በ focus ኣችን ትኩረት ማድረግ አለብን ብዬ ነው የማስበው።
አንደኛ አጥጋቢ ለውጥ ለምን አልመጣም ሲባል ለውጥ የሚጀመረው ከራስ ስለሆነ ብዙ ጊዜ የምንሰማው ነገር አያስደነግጠንም፣ ወይም ደግሞ የነገሩ አለ እንዴ ቸልተኝነት ይታያልና ለመለወጥ በምንሰማው ነገር ለመለወጥ ዝግጅት አለማድረግ አንዱ ችግር ነው ብዬ አስባለሁ። ምክንያቱም ይሄ እለት እለት የሚሰማ ነገር ነው። ምንም የራቀ ከኛ አይደለም። በሚዲያዎች እንሰማለን፣ በፌስቡክ እናያለን፣ ሁል ጊዜ የምናያቸው ነገሮች አሉ። ግን እንደው የሚያስደነግጠንም ከሆነ ለጊዜው አይነት ነገር ነው። በቃ ግማሽ ሰዓት የሆነ ነገር ሆነ ሲባል ካልሆነ በስተቀርና ለመለወጥ ዝግጁነት ያለ አይመስለኝም። Gender based violence ላይ የሚሰሩ ሰዎች አሉ ወይም ስልጠናውን የወሰዱና እነዛን ሰዎች እንደገና recap ማድረግ ቢቻል።
ይህን ስልጠና የሚቀበሉ ምን ያህል ሄዶ ያስተላልፋሉ ነው። ብዙ አመት አሁን ስልጠና እኔ ሶስት አራት ጊዜ ተቀብያለሁ። ምን ያህል አስተላለፍኩት? አንደኛ ችግሩ ስልጠና የሚቀበሉ ሰዎች ላይ ገብቶ ምን ያህል እንደሚያስተላልፉ በዚህ ላይ ጥያቄ አለብኝ። በብዛት ይሄ ነገር የሚፈለገው ወይም ደግሞ የሚመለከታቸው ወጣቶች ናቸው በብዛት። ስለዚህ ወጣቶች ላይ focus ቢደረግ፣ በትምህርት ቤትም ይሁን በ church ደረጃም ይሁን ይሄንን ነገር focus ቢደረግና ይሄ ነገር እንደ ከዚህ በፊት የበለጠ ጥሩ ውጤት ይመጣል የሚመጣ ይመስለኛል።
ጥቃቶች አሉ። እኔም የደረስኩባቸው አሉ። ለውጥ ያልመጣበት ምክንያት ለምንድን ነው ለሚለው፣ በማህበረሰቡ ውስጥ ቤተ ክርስቲያን በማህበረሰቡ ውስጥ ነው ያለችው። በማህበረሰቡ ውስጥ ሆና የቆየ ጎጂ ልማዳዊ የሆነ ባህል አለ። ያ ተጽዕኖ እያሳደረ እንደሆነ ነው እኔ አንዳንድ ቦታ በክፍለ ሀገርም በዚህ በአዲስ አበባ ከተማ ውስጥ የሚያየዋቸው ቦታዎች አሉና ያ የቆየ ማህበረሰቡ ጠቃሚ ነው ብሎ ይዞ የመጣው ልማዳዊ የሆኑ ጎጂ ባህሎች እነዛን ለማስወገድ ከመጽሐፍ ቅዱስ እውነት ጋር ቤተ ክርስቲያን አገልጋዮች ማየት አለባቸው።
በአካል ላይ፣ በህብረተሰብ ላይ፣ በ social ላይ፣ በጤና ላይ ምን እንደሚያመጣ በዛ ደግሞ የሚያስተምር የሰው አእምሮም ወደ ትምህርት ባደላበት በዚህ ዘመን ይሄ ትልቅ ስጋት ሆኖ እስከዛሬ በባህላችን በሀገራችን መኖሩ የሚያሳስብና የሚያሳዝን ነው እና ባህሉን የህብረተሰቡን ባህል እንዴት እናዛምድ፣ በዚህ ዙሪያ የሚደረገው ጥናት ምን መሆን አለበት? ህዝቡ ባህሉን የሚወደው ባህል ነው ብሎ የያዘው ነገር ለምንድን ነው እንደ ባህል ወይም ደግሞ እንደ ጠቃሚ ነገር የወሰደው? ከባህሉ በስተጀርባ የህብረተሰባችን አስተሳሰብ ምንድን ነው? ለምንድን ነው ይህን ነገር የፈለገው የቀጠለው የሚለው ነገር ራሱ መጠናት አለበት ብዬ ነው የማስበው። ጎጂ ባህል አለ፣ ጠቃሚ ባህል አለ፣ neutral የሆነ የማይጠቅምም የማይጎዳም ባህል የሚባል ነገር አሉ። እነዚህ ነገሮች በጥናት ተጠንተው መሰራት አለበት እዛ ላይ።
ምንድን ነው ከዚህ ይዘን የምንሄደው ነገር? የሚቀጥለው 2 ዓመት ውስጥ ልናደርገው የምንችለው ነገር፣ 2 ዓመት ብቻ ደግሞ ሳይሆን ገፋም አድርገን በአጭር ጊዜ፣ በመካከለኛ ጊዜ፣ በረጅም ጊዜ ብለን እቅድ መያዝ እንችላለን። በቁጭት መሄድ ያለብን ይመስለኛል። በሀዘን በሀፍረት መሄድ ያለብን ይመስለኛል። እንደ ግል እንዴት በዚህ ጊዜ ውስጥ በዚህ ክፍለ ዘመን እንደዚህ ነገር እኔ እያለሁ የሚል አይነት ቁጭት መፈጠር አለበት በግላችን ብዬ አስባለሁ። እንደው በጥቃቱ ሰለባዎችም ደግሞ ለጥቃቱ ሰለባዎችም ወይ ጥቃቱ ተጋላጭ የሆኑ ሰዎችም ማዘን ርኅራሄም ደግሞ በጣም ያስፈልጋል። ያለ እድሜያቸው ያገቡ፣ ያለ ተጠልፈው ያገቡ፣ የተገረዙ፣ በዛ ምክንያት ብዙ ስብስብ ችግር የገጠማቸው አሉ። ሀዘን ለእነሱ ያስፈልጋል። እነኚህ ሰዎች በጣም ጉዳተኞች ናቸው። ተጎድተዋል። በመንፈሳዊ ሕይወት ተጎድተዋል። በምጣኔ ሀብት ተጎድተዋል። በአካላቸው ጉዳት ደርሶባቸዋል። እና ለእነዚህ ስናስብ ብዙ ሀዘን ይዘን መውጣት ያለብን እነዚህን ስናስብ።
ማህበረሰቡ ወንዶችም ሆኑ ሴቶች በሴቶች ላይ የሚደርሱ ጥቃትን ኢፍትሐዊነታቸውን መቀበላቸው፣ አንዳንዶቹ የሚፈጸሙ ጥቃቶችን ኢፍትሐዊ የሆኑ ነገሮችን ልክ ናቸው ብሎ የመቀበል ነገር አለ። ልክ ናቸው ብለው ስለሚቀበሉ ጥቃቶች ሲፈጸምባቸውም አይናገሩም። ጥቃቱ ሲፈጸም ያየውም ሰው ደግሞ ወንጀል ነው ብሎ ሪፖርትም አያደርግም፣ ኃጢአትም ነው ብሎ ደግሞ በቤተ እምነቱ አያወግዝም። እና ይሄ በጣም challenge ነው ማለት ነው። ሴቶች በትምህርት፣ በኢኮኖሚና በማህበራዊ ዘርፍ ያላቸው አቅምና ተሳትፎ አነስተኛ ነው። አሁን በጣም ብዙ የተሻሻሉ ነገሮች አሉ እየተሰሩ የሴቶችን አቅም ከማጎልበት አንጻር በትምህርትም በምንም ሴቶች ራሳቸውን ከፍ እያደረጉ መጥተዋል። በዚህ ረገድ በኢኮኖሚውም፣ በትምህርቱም፣ በተሳትፎውም፣ በውሳኔ አሰጣጡም በተወሰነ መልኩ እየተሻሻለ መጥቷል። ግን እስካሁንም ምን አለ? ክፍተቱ አለ።
ብልት ትልተላ ወይ ግርዛት ስናስብ እኮ የምናወራው ነገር ከ50% በላይ ስለሆነ ችግር ነው። በነገራችን ትንሽ እንዳይመስላችሁ ከ50% በላይ ሴቶች በኢትዮጵያ ውስጥ ይገረዛሉ። በጣም አስደንጋጭ እና የሚያሳዝን ነገር ነው ያለው። ይሄ ደግሞ በከተማም ነው። በአዲስ አበባ አለ። By the way በአዲስ አበባ፣ እዚህ አዲስ አበባ ውስጥም ግርዛት ይፈጸማል። ከአዲስ አበባም ውጭ እየወጡ ግርዛት ይፈጸማል። ከእንቅልፍ የሚያባንን ብቸኛው አላልኩም፣ ግን አንዱ ነገር ብዙ የሚያባንኑን ችግሮች ስላሉብን ከእንቅልፋችን ሌሊት የሚያስነሱን ግን ቢያንስ አንዱ መሆን ያለበት ይመስለኛል። የሚገረዙ ሴቶችን ስናስብ፣ ያለ እድሜያቸው የሚዳሩ ልጆችን ስናስብ፣ የሚጠለፉ ሴቶችን ስናስብ፣ ልዩ ልዩ የጎጂ ልማዳዊ ድርጊቶች ሰለባ የሆኑ ሰዎችን ስናስብ ከእንቅልፋችን የምንባንን እነዚህን የመሳሰሉ ሌሎች ጎጂ ልማዳዊ ድርጊቶችን በቤተ ክርስቲያናችን በአጥቢያችን ባለማድረግ፣ ልጆቻችንን ባለማስገረዝ፣ የሚገርዙትን ደግሞ victim ኦችን በመርዳት ምሳሌ ሞዴል ለመሆን ቃል መግባት እንችላለን። ለዚህ ትልቅ ችግር፣ ሀገራዊ ችግር በወጣቶች፣ በሴቶች፣ በጋብቻ፣ በአገልግሎት ልዩ ልዩ ዘርፎች ከወትሮ ለየት ባለ መልኩ ማካተት ዘመቻ፣ ልዩ ዘመቻ ግን ያስፈልገዋል የሚለውንም አንድ አንስታችኋል። በጣም ጥሩ ይመስለኛል። አሁን ዘመቻ ዘላቂ አይደለም፣ ግን አጭር ጊዜ ግብ አስቀምጠን campaign እንደገና ማድረግ ያስፈልጋል። ለዚህ ደግሞ task force በየአጥቢያው የአገልግሎት ዘርፍ ይመደብ ብላችኋል። አገልጋይ ለምሳሌ ቢመደብለት የተባለ አንድ ብቻ ሳይሆን በተመሳሳይ focused ሆኖ ንግግር የሚያደርግ፣ ይህንን የሚያሰርጽ ሶስትም አራትም ያሉት ባለሙያዎችም ያሉበት ሸክሙ ያላቸው በቤተ እምነት ደረጃ፣ በአጥቢያ ደረጃ፣ በአብያተ ክርስቲያናት ህብረት ደረጃ ማቋቋም በጣም አስፈላጊ እንደሆነ ተነስቷል። ይሄ ጥሩ ነጥብ ይመስላል። ቦታ identify አድርጎ የዚህን አገልግሎት area ለይቶ ያንን target አድርጎ የሚሄድ የሆነ mobilize የሚያደርግ አካል እና እንፈጥራለን ማለት ነው። ለዛ ደግሞ የሚሆኑ ሰዎች አሉ። በጎ ፈቃደኛ ወታደሮችን ማብዛት ይቻላል። እርስ በርስ መደጋገፍ ይቻላል። የውስጥ source mobilize የሚያደርግ resource ኦችን ይቅርታ mobilize የሚያደርጉ ሰዎችን ማግኘት እንችል ይሆናል። Fundraise የሚያደርጉልን ለዚህ አገልግሎት church ውስጥ ልናገኝ እንችላለን ሰዎች እኛ አጀንዳ ካረግነው ቅድሚያ የምንሰጠው ጉዳይ ከሆነ።